አንዳንዴ እንደምሰማው ዘግይተሃል ወይ፣ ልታቋርጥ ነው ወይ፣ ወዘተ ወዘተ እሰማ ነበር። ነገር ግን ለምገባበት ጉዳይ በእውቅና መግባት አለብኝ ብዬ ስለማምን በራሴ ደረጃ mini assessment ሳደርግ ቆይቻለሁ። የኢትዮጵያ እግር ኳስ ምርጫ እንዴት ይካሄዳል? ምን ውጤት ያስከትላል? እግር ኳሱስ ምን ይፈልጋል? የሚለውን የሚመለከታቸውን አካላት one to one በ group ሰነዶችንም እንዲሁ ለማየት ሙከራ አድርጌያለሁ።
በምርጫው ካሸነፉ በኢትዮጵያውያን ሁሉ ቅቡል የሆነና በዓለም አቀፍ ደረጃ ተሰሚነቱ ከፍ ያለ የእግር ኳስ ፌዴሬሽን መገንባት ፍላጎት እንዳላቸው የገለጹት አቶ መላኩ የኢትዮጵያ እግር ኳስ አሁን ያለበትን ደረጃ አመላክተዋል።
ከነበርንበት ሁኔታ የተሰሩ ስራዎች እንደተጠበቁ ሆነው በድምሩ ስናየው ግን ከውጤት አንጻር ያው እግር ኳስ at the end of the day አንዱ ግቡ ውጤት ስለሆነ የክለቦች ውጤት፣ የ national team ውጤት and then የ public satisfaction እዛው እያለ ደግሞ የ market base መሆን ነው። ከዚህ አንጻር ስንመዘን ውጤት የጠፋበት ሁኔታ ያለንበት ጅምር ነገሮች እንደተጠበቁ ሆነው የሚለውን በብሔራዊ ደረጃም ሆነ በክለብ ደረጃ ወደ አህጉራዊ ብንገባም ከመጀመሪያ ዙር ብዙ ጊዜ የማናልፍበት trend ነው ያሉት data ዎች የሚያሳዩት ማለት ነው። ከመጀመሪያው ዙር የማናልፍበት በአፍሪካና በዓለም ደግሞ ፊፋ በ2022 August ላይ ያስቀመጠው ደረጃ የት ላይ እንዳለን ያው ታውቁታላችሁ። ከስንት ሀገሮች ስንተኛ አለን አንዱ መለኪያ ያ ስለሆነ ማለት ነው። በዓለም አቀፍ ተቋማት ያለን representation ከዓለም አቀፍ ተቋማትና አህጉራዊ ተቋማት በ PR እና ዲፕሎማሲ relationship ኣችን resource mobilize የማድረግ አቅማችን የት ላይ ነው የሚለውን አሁን አለን ማለት የማይቻልበት ደረጃ ምናልባትም በአንዳንድ ውድድሮች በነ ጅቡቲ እየተሸነፍን የምንወጣበት ሁኔታ እንዳለ መረጃዎች፣ data ዎች ያሳያሉ። ስለዚህ ለዚህ መሰረታዊ ችግሩ ምንድን ነው የሚለውን የ roadmap ኣችን አንዱ መነሻ ይሆናል።
ነሐሴ 21ና 22 በሚካሄደው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ ምርጫ ፍትሐዊ ከሆነ አሸንፋለሁ ሲሉ የተናገሩት አቶ መላኩ ፈንታ አስቀድመው ላነሷቸው ችግሮች ለመቅረፍ ምን ላይ እንደሚያተኩሩም አብራርተዋል።
አንደኛው እንግዲህ ስፖርቱን ህዝባዊ ማድረግ ነው። ቅድም የ population ኑን ፍላጎቱን ምኑን ለማሳየት ሞክሬያለሁ። ከ grassroot level መጀመር ይፈልጋል የሚል ነው። ሁለተኛ መሰረተ ልማቶችስ በምን ደረጃ ልናሳድጋቸው ይገባል የሚለው ትኩረት መሰጠት የሚገባው ነው። ሶስተኛው በቢዝነስ መርህ እየመራን አስተማማኝ ገቢ ከክለቦች ጀምሮ ማለት ነው። ክለቦች፣ ፌዴሬሽኖች አስተማማኝ ገቢ እንዲኖራቸው ማድረግን demand ያደርጋል። ውድድሮች በአግባቡና በሚመለከተው አካል እንዲመራ ማድረግ ያስፈልጋል። ለሴቶችም ልዩ ትኩረት ሰጥቶ መንቀሳቀስ ተገቢ ይሆናል። አብዛኛው ስራ ሁሉም stake ስላለው እግር ኳስ የብዙ ሰዎች ድምር ውጤት ስለሆነ አሳታፊ የሆነ መንገድ መከተል ያስፈልጋል። አብዛኛውን ስራ ደግሞ በእውቀት መምራት፣ የባለሙያን ስራ ለባለሙያ መተው መሆን አለበት። ስለዚህ ባለሙያው የሙያ ስራውን መስራት አለበት። የ administrative እና የ leadership ሰው ደግሞ administrative እና leadership ስራውን መስራት አለበት። የመልካም አስተዳደር ችግሩም እንደዚሁ። እነዚህ core አንኳር ለእግር ኳሳችን አለማደግ መሰረታዊ ናቸው የሚል assessment ላይ ነው የደረስነው። በመሆኑም እንግዲህ ችግሩ ለበርካታ ዓመታት ሲንከባለል የኖረ መዋቅራዊና ተቋማዊ ችግር ነው ወደሚል መደምደሚያ ያመጣናል። ይህ ደግሞ መሰረታዊ መዋቅራዊ ለውጥ ይፈልጋል ማለት ነው።